እስከ ሰኔ 20 2016 ዓ.ም የሚቀጥለው 18ኛው ከተማ አቀፍ የቴክኒክና ሙያ ሳምንት በተለያዩ ዝግጅቶች እየተካሄደ ይገኛል። በዚሁ መሰረት ቴክኒክና ሙያ ለዘላቂ ልማት በሚል ሀሳብ የፓናል ውይይት የተካሄደ ሲሆን፣ በውይይቱ ዘርፉ በሀገር ሁለንተናዊ የልማት እንቅስቃሴ ውስጥ ያለው ሚና ተዳስሷል። በኢትዮጵያ ቴክኒክና ሙያ ዘርፍ ያለበትን ደረጃ የሚጠቁሙ ጽሁፎች ቀርበው ከተሳታፊዎች ሀሳብና አስተያየቶችም ተሰጥቶባቸዋል።
የ indigenous እውቀታችንና ክህሎታችንን በዚህ በአዲሱ ሆነ በነባሩ የ OS ላይ miss እያደረግናቸው ሄደናል።
በቴክኒክና ሙያ ተቋማት ለውጥ እንዲመጣ ከተፈለገ የ higher education ሚና ከፖሊሲ አንጻርና ከ real practice ያለው engagement clarity ላይ በደንብ ሀሳብ ቢሰጥበት።
ጠንካራ ኢኮኖሚን ለመገንባት ጠንካራ የቴክኒክና ሙያ ተቋማትን መገንባት እንደሚገባ ከመድረኩ ተነስቷል። ሀገር በቀል እውቀቶች ዘመኑ ከደረሰበት ምርምር ጋር በማጣመር ለተሻለ ውጤት መትጋት እንደሚገባና አሁናዊ የገበያ ሁኔታን ያማከሉ እርምጃዎች ሊወሰዱ እንደሚገባም ተጠቁሟል።
ኢኮኖሚ build ማድረግ ካለብን TVET ን build ማድረግ አለብን። TVET system ኣችን ጠንካራ effective መሆን አለበት። Informal training ን formalize ወደ ማድረግ ወደ ማገዝ መሄድ አለብን።
መጀመሪያ አቅሙ ይገንባ፣ ይደገፍ፣ incentivize ይደረግ። ከዛ ችግሩ ሲፈታለት ማየት ይጀምራል።
Flexibility ከ calendar ኡ ጋር ብቻ ሳይሆን ገበያውን እያሰብን ነው flexible መሆን ያለብን። የስራ ገበያው ምን አለው፣ ምን እድል አለ።
በተጨማሪም ዘርፉን ውጤታማ ከማድረግ ጋር በተያያዘ የአሰልጣኝ ጥራት ውስንነትና ምሉዕ ቴክኖሎጂ ተጠቃሚነት ላይ ክፍተቶች እንዳሉ ከተሳታፊዎች ተነስተዋል።
የስልጠና ጥራትን ለማስጠበቅ የአሰልጣኝ quality፣ በተለይም የአሰልጣኝ ጥራት ስንል የኢንዱስትሪ exposure ያለው አሰልጣኝ አለመኖሩ አንዱ ተግዳሮት ነው። ይህ በስራ አለሙ የሚያጋጥምን ነገር ነው።
አሁን በቴክኒክና ሙያ ተቋሞች እየተሰጠ ያለው teaching learning activity in digital era ነው ያለነው። አሁን ደግሞ ዋና መወዳደሪያችን quality ወይ ደግሞ skill upgrading ነው እየተባለ ነው። ያው market ኣችንም ለውጭ market ም open እያደረግን ያለ ነው። ስለዚህ competitive የሆነ skill workforce መኖር አለበት።
Mature ያደረገ system ነው አይደለም፣ ግን እያደገ ያለ system ነው። Change ሁል ጊዜ incremental አይደለ? System development ቀስ ተብሎ ከጊዜ ወደ ጊዜ አዳዲስ ነገሮች እየገቡ እየገቡ ነው mature የሚያደርገውና ምናልባት ጊዜ ሊወስድ ይችላል። ጥሩ ነገሮች እንዳሉ ሆነው ማለት ነው።
በቴክኖሎጂ ሽግግርና ልማት ላይ TVET ቴክኒክና ሙያ ትልቅ ሚና አለው፣ ትልቅ ድርሻ አለው። ስለዚህ ይሄንን ድርሻውን ለመወጣት ግን መጀመሪያ ራሱን upgrade ማድረግ አለበት።
በምናገኛቸው አማራጭ ውስጥ ከተለያየ አጋር ድርጅቶች ጋር በመስራት፣ መንግስትም ደግሞ በሚችለው አቅም ትኩረት እየሰጠው እንዲህ አይነት ከዘመኑ ጋር የሚሄዱ ነገሮችንም ማሰብ ይጠይቃል።
በኢትዮጵያ የቴክኒክና ሙያ ስርዓት እያደገ መምጣቱንና በዘርፉ ማነቆ የነበሩ በርካታ ፖሊሲዎች እንዲሻሻሉ ማድረግ መቻሉን የተናገሩት ደግሞ የስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በሬቻ ናቸው።
የቴክኒክና ሙያ ስርዓት በሀገራችን እጅጉን እያደገ ነው የመጣው። የትምህርትና ስልጠና ፖሊሲው ከዚህ በፊት ለቴክኒክና ሙያ ትምህርትና ስልጠና ትኩረት ያላደረገ ነው የነበረው። ለሀገር በቀል እውቀት ትኩረት ያላደረገ ነው የነበረው። ለሙያ ትምህርት ትኩረት ያላደረገ ነው የነበረው። በዛ ምክንያት አጠቃላይ የትምህርት ስርዓታችንን ከ kindergarten ጀምረን እስከ ላይኛው tertiary education ድረስ vocationalize ማድረግ አለብን ብለን ወስነን ስራ እየሰራን ነው የምንገኘው።
ሚኒስትር ዴኤታው አክለውም በአዲስ አበባ ከተማ የሚገኙ ቴክኒክና ሙያ ተቋማት ልምድ የሚቀሰምባቸውና ዘርፈ ብዙ ጠቀሜታን የሚያበረክቱ ሊሆን እንደሚገባ ገልጸዋል።
አዲስ አበባ ውስጥ ያላችሁ የቴክኒክና ሙያ ተቋማት ከእናንተ ብዙ ይጠበቃል። የኛ የቴክኒክና ሙያ ተቋማትም ልምድ የሚቀሰምባቸው፣ ጂንካ ያለው፣ ጋምቤላ ያለው ወይም አሶሳ ያለው ቴክኒክና ሙያ ከዚህ ከእናንተ ተምሳሌትነት የሚማርበት አይነት ተቋም መገንባት ይኖርብናል ማለት ነው።
በመላው ሀገሪቱ ከ1500 በላይ የቴክኒክና ሙያ ተቋማት እንዳሉ መረጃዎች ይጠቁማሉ።